ሰላም ለእናንተ ይሁን ተከታታዮቻችን። ዛሬ በኢትዮጵያ በአጠቃላይ ሕዝብና በማህበረሰቡ የተሰማውና ፍትህ እየተጠየቀባቸው ያሉ ጉዳዮች መካከል አንዱ የቀነኒ አዱኛ ጉዳይ ነው። ይህ የኢትዮ ዝና ዓለም የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰቡን ይቀላቀሉ። ቀነኒ አዱኛ በመባል የምትታወቀው ይቺ ወጣት በቤቷ ውስጥ ሕይወቷን አጥፍታለች፣ ከፎቅ ላይ ራሷን ጥላ ሞታለች ተብሎ የተገለጸው ነገር ግን በቅርብ ጊዜ የታዩ ምስሎችና መረጃዎች ይህ እውነት መሆን አይችልም ብለዋል ብዙዎች። ከቀነኒ ግድያ ጋር ተያይዞ ብዙ ምስሎች በራሷ ቲክቶክ account ተለቀዋል። ሆኖም ብዙ ጊዜ በእሷ ላይ የተደረገ ጥቃቶች ይታያሉ። ተከታታዮቻችን፣ ከምስሎቹና ከቪዲዮዎቹ ጋር በተያያዘ ብዙዎች ፍትህ እየጠየቁ ቁጣ እያሰሙ ይገኛሉ። ብዙ የመረጃ ግንዛቤ ከፍተኛ ቅሬታ ያቀርባሉ። ባለቤቷ አንዱዓለም ጎሳ በመሰረቱ ከእስር ተለቋል። ይህም በህዝቡና በአካባቢዋ በቤተሰቧ መሃል በጣም በጣም ሀዘን ፈጥሯል። የቀነኒ ቤተሰብና ብዙ ኢትዮጵያውያን ፍትህ ለቀነኒ ብለው ድምፃቸውን እያሰሙ ይገኛሉ። የቀነኒ አሟሟት እውነተኛ ነው ወይስ? ከብዙ ጊዜ በኋላ የሚወጡ ምስሎች እንዴት እንደተቀመጡ ሕግ በእውነት ማንን እየከሰሰ ነው? ይህ ጥያቄ በብዙ ልብ እንደተቀመጠ ይታያል። ዛሬ ቀነኒ አዱኛ በሕዝብ ልብ የቀረች ልጅ ናት። ከእሷ ሞት በኋላ ፍትህ እንዲሰጥ የሚጠይቁ የብዙ ሰዎች ድምፅ እየጨመረ ነው። ተከታታይ ሆነው ይቀጥሉ። ድምፃችንን አድምጡ እና ፍትህ እንዲሰጥ እንጠይቅ።
አየው አየው ከምነግርህም በላይ ልብ ከኔ ርቋል እንደ ሰማይ፣ ከነበረው አንሶ ሳይ ፍቅር ከፋኝ መልሶ።
እባኮ የዚህን ጉዳይ ምስክርና ፍትህ እንዲሰጥ ድምፆን ከኛ ጋር ያሰሙ። ይህ ኢትዮ ዝና ዓለም የዩቲዩብ ቻናል ነው። Subscribe በማድረግ አዳዲስ የሚወጡ መረጃዎችን ይከታተሉ። እናመሰግናለን።